ሰላም ሰላም፣ እንዴት ናችሁ ውድ ተከታታዮች? ይህ የ hashtag መላ ፕሮግራማችን ነው። ዛሬ በ hashtag መላ ፕሮግራማችን ስለ ሾርባ ቅጠል የምንነግራችሁ ነገር ይኖረናል። ቆይታችሁ ከኛ ጋር ይሁን። በዓለማችን አሉ ከሚባሉ ጤናማ የምግብ ተርታ የሚመደብ ነው parsley ወይንም የሾርባ ቅጠል። ኬልቶ በተባለ ድረገጽ ላይ የዚህ የሾርባ ቅጠል የጤና በረከቶች ተጠቁመዋል። ወሳኝ በሆኑ ቫይታሚኖች የበለጸገ ሲሆን በውስጡ ቫይታሚን ሲ፣ B12፣ K እና A ይይዛል። በዚህም የተነሳ በሽታ የመከላከል አቅማችንን ለማጠናከር፣ ለአጥንት ጥንካሬና ለነርቭ ስርዓት ጤናማነት ትልቅ አስተዋጽኦ ያበረክታል። ከሰውነታችን በሽንት መልክ ፈሳሽ በብዛት ለማስወገድም ያግዛል። ሆኖም ግን ለኩላሊትና ለሐሞት ከረጢት መነሻ የሚሆን ንጥረ ነገር ለመፍጠር ምክንያት ሊሆን ስለሚችል ተያያዥ ችግሮች የሚያሰጉን ከሆነ ከመውሰዳችን በፊት ስለ ግል ጤንነታችን ባለሙያን ማማከር ይኖርብናል። የደም ግፊትን ለመቆጣጠር አይነተኛ ሚና ከመጫወቱም በላይ የልብ ህመም ስጋትንም በከፍተኛ ሁኔታ ይቀንሳል። የ parsley ወይንም ሾርባ ቅጠል ዘይትን በራስ ቅላችን ላይ ቀብተን በማሸት የፀጉር መሳሳትና መርገፍን መከላከል እንችላለን። የመገጣጠሚያ ህመም ያለባቸው ሰዎችም የሾርባ ቅጠልን በገበታቸው ላይ ቢያዘወትሩት መልካም እንደሆነ ታምኖበታል። በሾርባ ቅጠል አማካኝነት የሚዘጋጀው ሻይ ጡንቻን ለማዝናናትና የምግብ መፈጨት ስርዓትን ለማስተካከል ያግዛል ተብሏል። በሴቶች ላይ የወር አበባ መዛባት ችግርን ለመቅረፍ ቅጠሉ በተለይ ደግሞ በቅጠሉ የሚዘጋጀው ዘይት የካንሰር እጢን ለመከላከልም አጋዥ ነው። ይህ ዘርፈ ብዙ የሆነ ቅጠል ከሌሎች መርዛማ ቅጠሎች ጋር በመልክ ተቀራራቢነት ሊኖረው ስለሚችል በምንገዛበት ወቅትም ተገቢውን ማስተዋልና ጥንቃቄ ማድረግ እንደሚገባንም የዘርፉ ባለሙያዎች ጠቁመዋል።
ውድ የ hashtag መላ ተከታታዮች፣ እኚህንና መሰል መላዎችን ሁሌም ወደ እናንተ ስለምናደርስ ቀድሞ እንዲደርሱት subscribe ማድረጎን አይርሱ። ሌሎች ማወቅ የሚፈልጉትን ደግሞ ከስር comment ላይ ይጻፉልን። እናመሰግናለን።